መቅረጽ እንችላለን ሲባል ዛሬ ቀርጸን እንዴት አድርገን መቅረጽ ማለት ምን ማለት ነው? መቅረጽ ማለት የሰው ልጅ ያለበት የ energy level ን መቀየር ማለት ነው። በተለያየ level ላይ ማድረግ፣ በዚህ level ላይ ከሆንን እንደዚህ እናገኛለን፣ በዚህ level ላይ ከሆንን እንደዚህ እናገኛለን። ለምሳሌ በየቀኑ በዳውት ውስጥ የሚኖር ሰው፣ ሰውን የሚጠራጠር፣ ጓደኛውን የሚጠራጠር፣ ስራውን የሚጠራጠር፣ በህይወቱ ያልፍልኛል አያልፍልኝም ብሎ የሚጠራጠር፣ ሁልጊዜ የመጠራጠር vibration በውስጡ ስላለ ፈጣሪ ጋር ራሱ ብትወስዱት ይጠራጠራል። አንድ ጊዜ አንድ ሰው ጋር ፈጣሪ በጣም ተገለጠለት አሉና ባለፈው ነግሬያችሁ የለ፣ ተገልጦለት እኔ እግዚአብሔር ነኝ ሲለው እስቲ ገብርኤልን በል እንዳለው እና ከተጠራጠራችሁ ሁሉም ቦታ ጥርጣሬ አለ። ያው ቴሌቪዥን ስትከፍቱ በብዛት ቻናል ቀያይራችሁ ምንድን ነው የምታዩት? የበቁ ሰዎች ጥርጣሬ ነው የሚነግሯችሁ። ችግሩ ምን መሰለኝ ሀገር ትንሽ ይከብዳል ብለው ይጀምራሉ። እኔ የምላችሁ ቴሌቪዥን መክፈት ያስፈልጋችኋል ከባድ ነገር ለመኖር? ለብቻችን በደንብ በክብደት መኖር እንችላለን አይደል? እኛ የምንፈልገው መፍትሄ ነው። እኛ የምንፈልገው ውጤት ነው። እኛ የምንፈልገው ማግኘት ነው። እኛ የምንፈልገው ማሳካት ነው። ስለዚህ ለማሳካት ከፈለግን እዚህ body ያችን ውስጥ ያለው የ vibration መጠን ምን ማለት አለበት? ልናሳካ የምንፈልገውን አይነት vibration ማግኘት አለበት ማለት ነው። ስለዚህ አሁን በብዛት ምን ውስጥ ነው ያላችሁት? ጥርጣሬ ውስጥ ነው? ተስፋ መቁረጥ ውስጥ ነው? ቁጭት ውስጥ ነው? ንዴት ውስጥ ነው? ብስጭት ውስጥ ነው? እነዚህ ውስጥ ሆናችሁ እንዴት ደስታን፣ ፍቅርን፣ ሰላምን፣ መስጠትን፣ መትረፍረፍን የሚያመጡ ውጤቶች እንዴት ፊት ያርጉ? እንዴት 97.1 ቻናል ከፍተን 98.1 በእኛ ሬዲዮ ካልተላለፈ ብለን ሰላማዊ ሰልፍ እኮ የሚወጣ ሰው አለ። አንዳንድ ጊዜ አይታችኋል። ሰዎች የድህነት vibration ን ይዘው ሰላማዊ ሰልፍ ወጥተው ድንጋይ ወርውረው የሀብት vibration እነሱ ቤት እንዲገባ ይፈልጋሉ። Hello። ስለዚህ change ለውጥ ያለው የት ነው? እኛ ውስጥ። አሁን በጦርነቱ አንድ online coach የማደርገው ልጅ ኢስማኤል ይባላል። ከደሴ ደወለልን። በቃ ጦርነቱ ወደኛ ጋር እየደረሰ ነው፣ ሌላ ሰው የለኝም፣ ወደ አዲስ አበባ ከመጣን እናንተ ቤት እንረፍ። ሁለት ልጆች አሉት ከባለቤቱ ጋር። ከዛ በፊት እንደሱ አንቀራረብ፣ ኦንላይን ነው coach የማደርገው። ከዛ ከባለቤቴ ጋር እኛ ማለት ጦርነቱን እኮ እኛ ጋር ቢመጣ የሆነ ቦታ እንሄዳለን። ስለዚህ እንዴ please መጡ፣ አብረን ቆዩን። ወር ከምናምን አካባቢ ቆዩ፣ ተመልሰው ሄዱ እና በወቅቱ ሲመጡ ይህ ለበጎ ነው የሆነው። ግልጽ ነው። ይሄ ነገር የሆነው ለበጎ ነው። ያሰብከው ነገር አለ አይደል? እሱ ያሰብከው ሊሳካ ነው። ምንድን ነበር ያሰብከው? በፊትም coach እያደረግኩት መጀመሪያ ላይ coach ሳደርገው 2000 ብር ነው ያለኝ እና ቤተሰቤን manage ማድረግ አልቻልኩም። ማውራችሁ የዛሬ 5-6 ዓመት በፊት ነው። ስለዚህ እንደው ስልጠናዎች ስለምትሰጥ coach ብታደርገኝ፣ okay programming ትሰራለህ፣ በዛ መሰረት vibration ን ትቀይራለህ፣ ነገህን ዛሬ ዲዛይን በውስጥ ታደርጋለህ፣ ታሳካለህ። ስለዚህ ምንድን ነው የምትፈልገው? 15,000 ብር በወር ባገኝ በቃ በጣም ጥሩ። ከዛ እሱን programming ሰራ። ልጁ የተባለውን ነው የሚያደርገው። ጥያቄ ይጠይቃል፣ የተባለው እንዳለ መስራት ጀመረ። በ10 ወሩ 15,000 ብር በወር ላይ ደረሰ። የተሻለ ቦታ ተከራየ ምናምን። በቃ ነፂም ይገርማል። 15,000 አሁን ስሳ calculate ሳደርግ ከ5 ሳንቲም አይሆንም ማለት በወር 14,000 ምናምንም አይሆንም፣ 15,000 ምናምንም አይሆንም። ስለዚህ አሁን ደግሞ እፈልጋለሁ አለ። ምን? 75,000። በጣም ጥሩ። ስለዚህ እንድገመው ድገመው ስለው አይ ቆይ አሳየኝ፣ አሳይቻለሁ እኮ። እሺ አንድ ላይ ድጋሚ። በጣም consistent ነው። ያልገባውን ሲጠይቅ 3 ወር ሳልመልስለት ስቆይ ይቀጥላል መጠየቅ። ከዛ እሱን መስራት ጀመረ። እሱን እየሰራ ጭንቅላትን fix አታድርገው። በመጀመሪያ በዚህ መንገድ ነው የማገኘው ብለህ አታስብ። በቃ ፈጣሪ የሚያመጣውን ነገር ሰፋ ብለህ ተቀበል። አንዳንድ ሰው ፈጣሪ ጥያቄም ይጠይቃል፣ at the same time instruction የሚሰጠው አለ ፈጣሪ። ይኸውልህ 100,000 ብር ትሰጠኛለህ፣ ግን በዓለም ሲኒማ በኩል ካልሆነ እንዳትሰጠኝ። Literally በዚህ እንከፍታለን፣ በዚህ እንቆልፋለን ነው መሆን ያለበት። ግን እንደ ፈጣሪ ፈቃድ አንተ በምትፈልገው መንገድ ስጠኝ። መንገዱንም እኛ አዘጋጅተን በዚህ ካልሰጠኝ ወይ ሞትን ብለን ለምን ቦታ እንቀያየርም ታዲያ? ጠያቂውም ሰጪውም እኛው ከሆነ መንገዱንም instruction የምንሰጥ ከሆነ ይቅርብን ነው። በኃጢአትና በወንጀል መንገድ ብቻ አይሁን። ከዛ ውጭ ባለው በማንኛውም ቢሰጣችሁ ቅር የሚላችሁ ሰዎች እጅ አውጡ። ግን ጥያቄያችሁ ቅር እንደሚላችሁ ያሳያል። በዚህ መንገድ ስጠኝ፣ በዚህ መንገድ ስጠኝ፣ በዚህ መንገድ ስጠኝ። ቁልፍልፍ አድርገን ነው እኮ ነው።
በኋላ ሞተን ራሱ ብንጠያየቅ ከፈጣሪ ጋር ይነግረናል። በየት በኩል ውስጥ ግራ እኮ አጋባህ የሚል ይመስለኛል። በእርግጥ ግራ የመጋባት ብቃት የለውም ፈጣሪ፣ ግን እኛ ብቃቱን ልንሰጠው ሁሉ እንችላለን ካለን የማጋባት ብቃት፣ ግራ የማጋባት ብቃት የተነሳ ማለት ነው። ከዛ በኋላ ለጦርነቱ ወደ ደሴ ከመድረሱ በፊት ነግሮኝ ነበረ። በቃ 75 ሺውን አሳካ። የወርቅ ስራ ውስጥ ገባ። ወርቅ ማንጠር ምናምን እሱን ሙያ ያገኘ፣ እሱን እየሰራ ከዛ የራሱን ወርቅ ቤት ለመክፈት ማሽን ምናምን ገዝቶ ጨርሶ ቤቱ አስቀምጦ ለኪራይ ሊዘጋጅ ሲል ጦርነቱ መጣ። እነሱ ወደዚህ move አደረጉ። ሲመለስ የለም እቃው አይደለም የሚባል opportunity፣ opportunity። እናንተ እኮ ይኸውላችሁ በዚህ ማሽን ያልፍልኛል ካላችሁ ፈጣሪ ይተዋችኋል። ማሽን አንዳንድ ሰው ሰው ይመርጣል። በእሷ በኩል ያልፍልኛል፣ በዚህ ስራ በኩል ያልፍልኛል ምናምን ብለን እናስቀምጣለን። ከዛ በኋላ ነው በእውነት እንግዲያውስ ይኸው ብሎ ይተወናል። ሲተወን አይታችሁታል እንዴት ግራ እንደገባል። ከዛ እዚህ መጥተው ተነጋገርን። It's a blessing፣ ምንም ችግር የለውም። ማለት አንድ ሰው ፕሮግራም vibrate ካደረግክ በኋላ አታጣውም። ከዛ ከዚህ ሲመለሱ እቃው የለም፣ ወርቅ የሚሰሩ ሰዎችም የሉም። ከዛ ብቻውን ቀረ ወርቅ በመስራት ማለት ብቻውን ባይባልም በጣም few ሆኑ። ከዛ ስራ busy ሆነ። ግልጽ ነው ማውራችሁ የአሁን የወራት ስራ ነው እና አሁን ነው ጠዋት እንደውም testimony የሰማሁት። ይኸው ያሬድ እዚህ ጋር አለ። Visualization ቀጥል፣ በጣም ይሰራል። አሁን busy ሆኛለሁ። መቶ ምናምን ሺህ ነው እስካሁን ራሱ የሰራሁት። ግልጽ ነው ብር ያገኘው ማለት ነው። በምን? በጦርነቱ ምክንያት። ኧረ ሰው እኮ ብዙ ሰው ተጎድቷል፣ እንዴት opportunity አታደርጓ? በህይወት ከኖርን መቼም መስራት አለብን። ከሰራን ደግሞ ማግኘት አለብን። ስናገኝ ደግሞ ደስ ሊለን ይገባል። ስለዚህ opportunity is always here፣ ሁል ጊዜ አለ። ምን ላረገ ሰው? Opportunity ውን ለመቀበል የተዘጋጀ ምን ውስጥ ላለ ሰው? Mind state ውስጥ ላለ ሰው። ምን ውስጥ ነው ያላችሁት? አንደኛ የምትናደዱ ሰዎች በየቀኑ opportunity ን እየገፋችሁ ነው። ሰውን judge የምታደርጉ ሰዎች judgment ተውት። እንደው በቀን ውስጥ ስንት ሺህ ታደርጋለህ ይባላል እንጂ 100 እንኳን ብቻ የሚያደርግ የለም judgment። ሁሌ judgment ላይ ነን። ያየነውን ነገር ሁሉ judge እናደርጋለን። የሰማነውን ሁሉ judge እናደርጋለን። የቀመስነውን ሁሉ judge እናደርጋለን። የምናስበውን እንኳን judge እናደርጋለን። Stop judging። Judgment አንደኛው energy ያችን ዝቅ የሚያደርገው ነገር ነው። የምንፈልገውን ሳይሆን የማንፈልገውን ነገር እንድናገኝ የሚያደርገው። ስለዚህ now change፣ እሱን ለውጥ ለማምጣት እነዚህን step ኦች እናያለን ማለት ነው። ዛሬን ጨርሰን designing your future፣ ነጋችንን ዲዛይን ማድረግ ካለብን የምናደርገው ዲዛይን ማድረግ ማለት ምን ማለት ነው? ወረቀት ላይ ስዕል እንደሚሰራው አይደለም። እኔና እናንተ body ላይ፣ ስሜታችን ላይ በየቀኑ በድግግሞሽ የሚሰማችሁ ስሜት እሱ የህይወታችሁ የነገ ውጤት ነው። በህይወታችሁ ዛሬ ላይ አሁን በድግግሞሽ የሚሰማችሁ ስሜት፣ major ስሜት፣ እሱ ነገ በህይወታችሁ የሚገለጥ ነው። በስራችሁ፣ በማህበራዊ ህይወታችሁ፣ በመንፈሳዊ ህይወታችሁ ወዘተርፈ። በዚህ ምድር ላይ እስካለን ድረስ ዓለም ሲኒማ ለሰማይ ቤት አይደለም ስልጠና የምንወስድ፣ ለምድር ነው። ለመጽደቅ የመጣችሁ ካላችሁ እዚህ ቦታ ላይ አይመስለኝም። ቦታውን ታውቁታላችሁ። ግን ለኩነኔም አይደለም የመጣችሁ። በዚህ ምድር ላይ እስካለን ድረስ ጽድቅን ባልነካ መልኩ ምን እንድንሆን ነው? Successful እንድንሆን፣ ተመችቶን እንድንኖር፣ ደስ ብሎን እንድንኖር፣ በፍቅር እንድንኖር፣ ለሰው ተርፈን እንድንኖር ይህ ፍላጎት ያላችሁ ሰዎች ማግኘት ይቻላል። እኔ በህይወቴ እንደዚህ አይነት ስልጠናዎች ሳገኝ apply እያደረኩት ምርጥ ኮራጅ ነኝ። እንዲህ ካደረክ እንዲህ ይሆናል ከተባልኩ፣ ምክንያቱም already በድህነት ውስጥ ነው ያለሁት፣ በችግር ውስጥ ነው ያለሁት። ለማግኘት የማልቆፍረው ድንጋይ የለም። የሚቆፈረው ግን ሰው ጋር አይደለም፣ ስራ ላይ አይደለም፣ ራስ ላይ። ጂም ሮን ምን ይላል? "If you work hard on yourself, you will make a fortune. If you work hard on your job, you will make a living." ስራህ ላይ ወጥረህ ብትሰራ እንጀራ ትበላለህ። ራስ ላይ ደግሞ ወጥረህ ብትሰራ ባለጸጋ ትሆናለህ። እንጀራ ለመብላት ነው እዚህ የመጣችሁ ወይንስ ባለጸግነትን ባለጸጋ ማለት የሰው ጸጋ፣ የፍቅር ጸጋ፣ የገንዘብ ጸጋ፣ የሀብት ንብረት ጸጋ፣ የሰላም ጸጋ ያለው ማለት ነው። ባለጸጋ መሆን የምንፈልግ ከሆነ መጀመሪያ ይገባኛል ማለት አለብን። አንዳንድ ሰው እኔ ግን ይገባኛል ብሎ ራሱን አስቀድሞ ኮንኖ ቁጭ ያለ ሰው አለ።
Vibration ኑ እዛ ይሆን ይሄ ይታገላል። በር ቆልፎ ከቤት ለመውጣት የሚሞክር ማለት ነው። ይሄ ሰርከስ ነው። እንደዚህ አይነት ሰርከስ እዚህ የለም። በትክክል ሰርተን ራሳችን ላይ ሰርተን ውጤት ለማምጣት እኔ ማን ነኝ? እኔ በህይወቴ ደጋግሜ vibrate የማደርገውን energy ሰው ነኝ። እሱን ከፍ በማድረግ ከፍ ያሉ ውጤቶች እናገኛለን። ስለዚህ low vibration ያላቸው ስሜቶችን ከኛ ማስወገድ አለብን። High vibration ያላቸው ስሜቶችን ወደኛ እንዲመጡ ማድረግ አለብን። አንደኛ ጥያቄ ልጠይቃችሁ፣ የሚያናድዳችሁ ሰው በህይወታችሁ አለ ወይስ የለም? የሚያናድዳችሁ ሰው፣ ሁኔታ፣ ክስተት አለ ወይስ የለም? እስቲ ያ ሁኔታ ያ ክስተት ምንድን ነው? እንዴት ነው የሚያናድዳችሁ? እንዴት ነው የሚያናድዳችሁ? ሚነግረኝ። እሺ።
በጣም የሚያናድደኝ ነገር ወይም even ሁሉ ጊዜ ሰው መጠበቅ፣ ለምሳሌ somebody ይቀጥርህና ወይም ደግሞ እመጣለሁ ይሄን አደርጋለሁ ምናምን ብለህ በዛው ሲቀር even ቀኑ ሙሉ ልበሳጭ እችላለሁ።
እሺ ቀኑ ሙሉ።
አንዳንዴ በግድ ነው ሁላ የምንውለው። So expectation በጣም እኔ የሚጎዳኝ ነገር ነው።
አይ expectation ነው አንተን የሚጎዳ? ሰዎቹ ነው አንተን የሚጎዱ ወይስ አንተ ራስህ ነህ ራስህን የምትጎዳው? እስቲ expectation ንገረኝ። እንዴት አድርጎ ነው ጉድት የሚያደርገው? እንዴት ነው? ማለት expectation አንዳንድ ጊዜ እኮ አምነን ሁሉ ተቀምጠናል። ሰው ቀጠረኝ ቀረ እና እንደገና ጎዳኝ። እኔ ውስጥ ቀድሞ ጉዳት ከሌለ እንዴት ነው እስቲ እንዴት ነው አሁን የጎዳው እንዴት እንደሆነ ንገሩኝ እስቲ። ለምሳሌ የሆነ ወጋው፣ ቆረጠው፣ እንዴት ነው ነገርየው እንዴት ሊጎዳ ይችላል? እሱ ሆን ብሎ ካላስተናገደው ጉዳት እንዴት ሊጎዳ ይችላል? ተቀጣጠረን ቀረሁኝ፣ የሆነ ሰው ቀጠረ ቀረ፣ አንተ ጠበቅ፣ expectation ኑ ጎዳ። ስለዚህ ሰው ከቀረ ይጎዳኛል ከሚለው የገዛ እምነት ውጪ እስቲ እንዴት እንደሚጎዱ ንገረኝ። ቤት በኩል አድርገው ማለት አይቆነጥጡ፣ እንጀራህን አይወስዱ፣ ራስህ ሆን ብለህ ከቀሩ እጎዳለሁ ብለህ ሆን ብለህ ተዘጋጅተህ ካልሆነ እንዴት ነው የሚጎዳው? ስለዚህ ይሄ የመጎዳት ስሜት አምጪው ማን ነው? ራሱ ባለቤቱ ነው። እኔ ሰው ሲቀር ምን እላለሁ? እጎዳለሁ። ትቀሪና ወየውልሽ። ከዛስ ትቀራለህ። ከዛስ ይጎዳል። ስለዚህ ለመጎዳት የተዘጋጀ ሰው ሁልጊዜ ምን ይሆናል? ይጎዳል። ሰው ከቀረ ጎሽ ከእሱ ጋር ጊዜን አላጠፋም ብለህ ለምን መጽሐፍ አታነብም? ለምን ፊልም አታይም? ስለቀረ ብለህ ደስ ብሎ ቤት ገብተህ ለምን ሻወር አትወስድም? ለምን የሚጻፍ ነገር አትጽፍም? ለምን I don't know የሚባል ነገር ለምን አታደርግም? ለመጎዳት ለምንድን ነው እንደ በረኛ ተዘጋጅተህ የምትይዘው ጉዳትን? አሁን ለእሱ አይደለም ማወራው አይደል? ለሁላችንም ነው። ታዲያ አሁን እንደዚህ አይነት ሰው ስኬት ወደ እሱ ቢመጣ እንዴት ለመጎዳት ስለተዘጋጀ ስኬት ሲመጣ እኮ ያልፈዋል። እለፉ እናንተ እኛ ጠብቀን የምንይዘው ምንድን ነው? መጎዳት ሲመጣ ግን አያልፈንም። በየት በኩል ይሳካለት ይህ ሰው? አሁን ይሄን physically ለመግለጽ ሞከርኩ እንጂ that's your energy level። እኔ ሰው መጣም ደስተኛ ነኝ፣ ቀረም ደስተኛ። ለምን እንዴ አንድ ህይወት ነች ያለች። እስከ ዛሬ አስቦ ደግሞ የሚገርመው ሁላችንም አልፎ አልፎ እንቀራለን አይደል? ሁላችንም አልፎ አልፎ እንቀራለን። ስለዚህ በሁሉም ሰው ትጎዳለህ ማለት ነው። በቃ ይሄንን ከህይወት ትሰርዟለህ። እቀጥራለሁ ሰዎች ቢመጡ እንዴት ደስ እንደሚለኝ፣ ቢቀሩ እንዴት ደስ እንደሚለኝ እዘጋጃለሁ። አየህ የምትይዘው ኳስ ሁልጊዜ ምንድን ነው? የደስታን ይሆናል ማለት ነው። Income እኔ በምቾት መኖር አለብኝ የሚል ዝግጁነት ሰው ያስፈልገዋል አያስፈልገው? በምቾት መኖር አለብኝ። ገንዘብ በደንብ ተትረፍርፎኝ ለቸገራቸው ሁሉ እየሰጠሁ መኖር አለብኝ ብላን መኖር አለብን። እንደዛ መዘጋጀት አለብን። ልክ ገንዘብ ሲጎልህም ምንድን ነው በምቾት መኖር አለብኝ። Okay አሁን የለኝም አይደል? ነገ ይኖረኛል። ስለዚህ እንዲኖረኝ እሰራለሁ። አሁን አለኝ አይደል? አሁን ሲኖረኝ ደግሞ እሰጣለሁ። በሁለቱም ጊዜ ተመሳሳይ። ስለዚህ በማጣትም ጊዜ ምንድነው more የምትሰራበት ጊዜ ነው። Awareness ን የምትጨምርበት ጊዜ ነው። በማግኘት ጊዜ ደግሞ ያሰብከውን የምታደርግበት ጊዜ ነው። ስለዚህ ማጣትን አታየውም ማለት ነው።
ስለዚህ እንዲህ አይነት የ vibration ለውጥ ካላመጣን በህይወታችን ሁልጊዜ እየተጎዳን እንኖራለን፣ እያጣን እየተቸገርን እንኖራለን። ከዚህኛው vibration ወደዚህ ለመሄድ I deserve ማለት አለባችሁ። እስቲ ይገባኛል በሉ። ይገባኛል ማለት ፈጣሪ ቢፈቅድ ይገባኛል። ፈጣሪ ደግሞ ይፈቅዳል። የሚገርማችሁ እንኳን ታላቅነት ታናሽነትን ፈልገን ተሰጥቶናል አይደል? አሁን ለመናደድ ፈልጎ ፈጣሪ ነፍጎታል እንዴ? ታማኝ አይደል? ሰው ከቀረ እጎዳለሁ። ስለዚህ መቅረትም በጭንቅላት ውስጥ አለ፣ መጎዳትም አለ። Guess what? እንደውም እሱን ብትቀጥሩ በብዛት ይሰነካከልባቸዋል። በብዛት ለምን? መጎዳትን እንዲይዝ ነዋ፣ ሀሳቡ እንዲሳካለት። እስከ ዛሬ successful አልነበርክም በዚህ በኩል። እስቲ ሰው ቀረም ሰው መጣም ደስ ይለኛል፣ ሲቀሩ ደስ ይለኛል። ኮሽ እኔን እሰራለሁ ብለው የሆነ ነገር አዘጋጅቼ እሄዳለሁ። ከዛ እነሱንም እጠብቃለሁ። አንዳንድ ጊዜ like መጽሐፍ በማንበብ ነው እኔ ይሄን የተለማመድኩት። ሰዎች ሊቀሩ ስለሚችሉ መጽሐፍ ማንበብ ጀምራለሁ። አንዳንድ ጊዜ ሞቅ ያለ እያነበብኩ ባልመጡ ካለ ባልመጡ እያልኩኝ በዛው ደግሞ ይቀራሉ። ጎሽ አለቀ። ቢመጡ ጉዳያችንን ልንቀጥል፣ ባይመጡ ጉዳይ ልቀጥል። ስለዚህ ሁልጊዜ ጉዳይ አለ። ማንም ስለመጣ ያንተ ህይወት አይጎዳም። ማንም ስለቀረ ያንተ ህይወት አይጎዳም። You make that decision። ስለዚህ ሰው የሚጎዳው ማንን ነው? ራሱን። የሚጠቅመውስ ራሱን። የሚያፈቅረው ማንን ነው? ራሱን። ብዙ ሰዎች ከእንትና ጋር ፍቅር እያዘኝ ብለው ገደል ሁሉ የሚገቡ አሉ። እንደዚህ የሚባል ነገር የለም። መጀመሪያ ራሳችንን ማፍቀር አለብን። በሱ ልክ vibrate ስለምናደርግ የሚፈቀሩ ሰዎች አጠገባችን እናገኛለን። ምቾት ይገባኛል ማለት አለ። ይገባኛል selfish ነት አይደለም፣ selfish ነት አይደለም። ይገባኛል vibration ን ከፍ ማድረግ ነው። እኔ ፍቅር ነኝ ስትሉ ቅድም ፍቅርን እኮ vibrate ማድረግ አለ። እኔ ፍቅር ነኝ ያለ ሰው ልብ አድርጉ። ይቺን አዋጅ ይዛችሁ ከፍቅር ውጭ የሆነ ነገር ስታደርጉ እንዴ እኔ እኮ ፍቅር ነኝ እንዴት ጥላቻን አድርጋለሁ? እኔ ሰላም ነኝ፣ ግልጽ ነው ካልኩኝ እኔ ሰላም ነኝ፣ የጦርነት የግጭት ነገር ሳደርግ online ም physical ም እንዴ እኔ እኮ ሰላም ነኝ እንደዚህ አይነት ነገር አይገባኝም እያላችሁ እኮ ከዛ እንድትርቁ ያደርጋል። Feeling ቃሉ ብቻውን አይደለም impact የሚፈጥረው። Immediate change የምትፈልጉ ከሆነ እኔ ፍቅር ነኝ ስትሉ ፍቅርን vibrate አድርጉት። Feel። ብዙ ሰው ፍቅር ሲባል ማንን ፈልጎ ከሆነ ሰው ጋር ለጥፎ ነው እንደዚህ ይዞ በቃ ፍቅር ከእንትና ጋር ወይ አገር ላይ ለጥፏል፣ ወይ እናት ላይ ለጥፏል፣ ወይ እንዴ ፍቅር እኮ ሁልጊዜ ነው። ዛፍ አይታችሁ ለምንድን ነው የማታፈቅሩት? የፈጣሪ ስራ ነው አይደለም? ዛፍ አይደለ? ሰሪውን ለማድነቅ እኮ የተሰራውን ማድነቅ አለብን። ስለዚህ ማፍቀር አለብን። ለነገሮች ሁሉ አለማዳላት። ለሁሉም ሰው ካፈቀርኩኝ ሁሉንም እንዴ ሁሉንም ማፍቀር ማለት እና ከተወሰኑ ሰዎች ጋር መኖር ማለት እኮ ማዳላት አይደለም። ፈጣሪን ማክበር የምንችለው ሁሉንም ሰው የሚያፈቅር ሰው ሊጎዳ አይችልም። ለዚህ ነው እንኳን ሰው እንስሳን ራሱ መጉዳት የለብንም አይደል? እንኳን እንስሳትን እጽዋትን መጉዳት የለብንም። ለዚህ ነው እንኳን እንስሳትን እጽዋትን እንኳን ስንበላ ግልጽ ነው ቢያንስ ይቅርታ መጠየቅ አለ። ዝም ብላችሁ ስታስቡት ዛፍ መኖር ይፈልጋል አይፈልግም? ስለሚፈልግ መሰለኝ የሚተነፍሰው። ይተነፍሳል አይደል? ይተነፍሳል ብቻ አይደለም፣ ኦክሲጅን ለኛ ይሰጠናል አይደል? መሬት ውስጥ ስሩን ከቶ ሚነራል ምናምን የሚያወጣው አንድ ቀን ሲቆርጡኝ ደስ ይለኛል ብሎ ይመስላችኋል? አይደለም። ለመኖር እኮ survive ለማድረግ ጥረት ያደርጋል ዛፍ። ስለዚህ መኖር ይፈልጋል። ስለዚህ ሰላጣም ቢሆን ስትበሉ ሰላጣ ሆይ ይቅርታ እጠይቃለሁ። አሁን እኔ እናንተ ልንዋሃድ ነው። እኔ ላረግህ ነው አይደል? እናንተ ሊሆን አይደል? ይሄ ሰውነታችን ጥርቅም ነው እኮ፣ ምግብ እኮ ነው አጠራቅመን ከዛ እኔ ብለን እንትን። ስለዚህ ሰላጣዬ እና ስለ አሁን አንድ ሰላጣ ብዙ ሰላጣ ሰብስቦ እንደማውራት ነው እዚህ ጋር። Okay፣ የማትበሉ ስጋ ጭራሽ እኔ ከቻልን በህይወታችን ትልቅ ለውጥ ለማምጣት consciousness ን raise ለማድረግ low vibration ምግብን አለመብላት። Low vibrations የምንላቸው YouTube ላይ ግቡና ትጎረጉራላችኋል። YouTube ትችሉ የለ ግቡና high vibration food በሉና ከሱ ላይ note ኦችን or Google ላይ high vibration food የምንላቸው ያልበሰሉ ምግቦች፣ ወደ ተፈጥሮ ማንነታቸውን ብዙም ያል processed ያልሆነ፣ processed ሆኖ packed የሆነ ምግብ እንዳለ vibration ኑ ዜሮ ነው። ስለዚህ የእናንተ vibration ዝቅ ያደርጋል። የእናንተ vibration ዝቅ ካለ ደግሞ higher consciousness ን raise ለማድረግ ሁሌ ትቸገራላችሁ። Body ያችሁ ያስቸግራችኋል። ስለዚህ ምን አይነት ምግብ እንብላ? Original form ኡን ብዙ ያልሳተ ምግብ። ከዛ high vibration ምግቦች ምንድን ናቸው? Green plant ኦች እና አትክልትና ፍራፍሬ።
እነዚህ የተለያዩ እንትኖች ምንድነው ቅመማ ቅመሞችን ለምሳሌ እነሱን ግቡና online check አድርጉ። ከዛ እነሱን ተመገቡ። እነሱን እየተመገባችሁ ሀሳባችሁንም ደግሞ አስተካክሉ። ወደ high vibration ከፍ ትላላችሁ። የምትፈልጉትን energy level ላይ ትሆናላችሁ። ከዛ የምትሰሩት ሁሉ የነካው ሁሉ ወርቅ ነው ገኔ ይባላል አይደል? የምትነኩት ሁሉ ወርቅ ይሆናል። እባክህ እሱ ግንባር አለ፣ እሱ ውስጥ እግሩ የተሳመ ነው ይባላል። ሰው ሲጨቃጨቅ አይደርስም። አንዳንድ ሰው አይታችሁ ተጨቃጭቀው ጨርሰው ፍቅር ሆኖ ለድግሱ ምግብ ሲቀርብ ከች የሚል ሰው አለ። እንደሱ ትሆናላችሁ። አለላችሁ ደግሞ ሌላው ሁሌ ብስጭት ሲሆን የሚገባ፣ ንዴት ሲሆን የሚገባ፣ ሰዎች ሲያለቅሱ የሚደርስ ማለት ነው። ለቅሶ ላይ ግጭት ላይ ምናምን የሚደርስ እና በቃ ዓለም ሁሉ የተጋጨ የሚመስለው ማለት ነው። ራሱ ውስጥ ያለውን vibration ነው attract እያደረገ የሚደርሰው። ስለዚህ በልቦናችን ውስጥ ያለውን energy ከፍ ለማድረግ የምንጠቀማቸው step ኦች፣ step number 1 የመጀመሪያው፣ እኔ የኛውን እንዴት አድርጌ በትክክል እንደምገልጸው አላውቅም። ለምን በጣም ተራ ቃል ስለሆነ ብዙ ሰዎች ይሸወዳሉ። ሰዎች የማይፈልጉትን ነገር በዝርዝር ያውቃሉ። Thank you፣ ቅድም ቆንጆ ምሳሌ ሰጥቶናል። የማይፈልጉትን ነገር በዝርዝር፣ የሚያበሳጫቸውን ነገር በዝርዝር፣ የማይወዱትን ነገር በዝርዝር፣ የከፋቸውን ነገር በዝርዝር ያውቁታል፣ ይደጋግሙታል፣ ያስቡታል፣ ይናገሩታል፣ ይስሉታል፣ post ያደርጉታል፣ ወዘተርፈ ሐውልት ሁሉ ያሰሩለታል። ሰዎች የሚያበሳጫቸውን ነገር ሐውልት ሰርተው ይኸው እዚህ ጋር እንደዚህ ተደርገናል። ለፍቅር የታለ የተሰራው ሐውልት? የፍቅር ሐውልት አለ የምታውቁት? የማውቀው የለም። የሰላም ሐውልት አለ? የለም። የጤና ሐውልት አለ? የለም። የመትረፍረፍ ሐውልት የለም። የጦርነት፣ የእልቂት፣ የግጭት፣ የሞት ሐውልቶች ግን አሉ። ለምን? Energy ውን አንለቅም ብለን ነው። እንዳልኳችሁ ነው። በረኝነታችን ጓንት አድርገን የተዘጋጀ ነው። ለዚህ ነው በሐውልት ሰርተን እንዳይጠፋ ይሄን ነገር መዝግቡ። Guess what? በሱ energy ውስጥ እንኖራለን። And ህይወታችን አይመችም። ዓለም እንደዚህ ሆና እናንተ ለብቻችሁ መቀየር ትችላላችሁ። You can change your energy። የራሳችሁን heaven መፍጠር ትችላላችሁ። የምትነኳቸው ነገሮች ሁሉ ወደምትፈልጉት energy ብቻ የሚቀየሩ ይሆናሉ። ስለዚህ ያንን ለማድረግ የመጀመሪያው የማንፈልገውን ሳይሆን የምኑን በደንብ እንወቅ፣ የምንፈልገውን ነገር በግልጽ እንወቅ። ምን እፈልጋለሁ? ፈጣሪ ቢፈቅድ የምፈልጋቸው ነገሮች 1፣ 2፣ 3 ሺህ ችግር የለም ጻፏቸው። በግልጽ የምትለዋን ቃል አትዝለሉት። እዚህ ጋር በስህተት የተጻፉ አንድም ቃል የለም። Know what you want clearly። አንተ አንቺ የምትፈልገው የምትፈልጊው በግልጽ ማስቀመጥ። ዛሬ ላይ አሁን የምንፈልገውን ነገር የምትችሉትን አይልም። ብዙ ሰው የሚጽፈው ምንም መሰላችሁ? አሁን እንዴት ሲጠየቅ የምችለው ነገር ብሎ ነው የሚናገር። የምትችሉት ማለት በ limitation ውስጥ ነው የምታስቡት። ፈጣሪ ቢፈቅድ ብለን ከጀመርን በኋላ የማትችሉት ምን አለ አይደል? እሱ ቢፈቅድ እኮ ስንል ሁሉ ነገር ይቻላል ማለት ነው። ስለዚህ 1 2 3 እያላችሁ ቁጭ ብላችሁ የሆነ ቦታ ብትችሉ ውሃ ያለበት ቦታ እግራችሁን ውሃ ውስጥ አድርጋችሁ መሬት ላይ ቁጭ ብላችሁ ተፈጥሯዊ የሆነ ቦታ ፈጣሪ ቢፈቅድ በዚች ህይወቴ ልኖር የምፈልጋቸው ነገሮች 1 2 3 እያንዳንዱን የምትፈልጉትን ነገር please። ያው ንዴት ተናገር ቢባል ቁጭ ብለን ሰው ሁሉ ሰብስበን ደውለን ኑ ተሰብሰቡ ጉዳችሁን ስሙ ብለን እንናገር የለም። ከራሳችሁ ጋር ሆናችሁ አሁን ለውጥ ላመጣ ነው፣ energy ን፣ frequency ን፣ vibration ን ምን ላደርገው ነው? ከፍ ላደርገው ነው። ስለዚህ change is coming፣ ለውጥ ሊመጣ ነው። በትልቅ ዝግጅት አክብራችሁ ቀኑን ጽፋችሁ እጃችሁን ሰብስባችሁ ሰልፊ ተነስታችሁ ተጀመረ እንግዲህ ብላችሁ post ምኑ ሲሏችሁ አይነገርም፣ አይገባቸውም፣ አይገባቸውም፣ አይገባቸውም። ስለዚህ ለውጥ ብትሏቸው ይሄ motivational training ወስደህ ነው አይደል? ኢትዮጵያ ውስጥ motivational training ሰዎች አያስፈልጋቸውም ብዬ የማምነው በቂ motivation ስላለ ነው። ይኸው ቅድም እኮ ነገረን የኢትዮጵያውያንን ጉድ። በቂ ንዴት አለን። እሱ motivate አያደርግም እንዴ ወደ ሰላም ለመሄድ አይደል? ከንዴት መውጣት በቂ ንዴት ስላለን ይበቃል። በቂ ረሃብ ስላለን ይበቃል። በቂ ማጣት ስላለን ይበቃል። በቂ ግጭት ስላለን ይበቃል። በቃ እሱ ራሱ motivate ያደርጋል ወደ ፍቅር፣ ወደ ሰላም፣ ወደ ደስታ ለመሄድ። ነገር ግን የሚነሳ ሰው ጥቂት ነው። ስለዚህ are you willing ለመነሳት ፈቃደኛ ናችሁ ወይ? ካለንበት ሰው ሚስማር ላይ ተቀምጦ ይለምደዋል። እናንተ ሚስማር ላይ ተቀምጦ ሚስማሩ ወግቶት እየደማ ይለምደዋል። ከዚህ በላይ ሞት አለ?
የለም እኮ ከዚህ በላይ ነው። ስለዚህ I need to be happy፣ ደስተኛ ልሆን ይገባኛል የሚል እምነት ያስፈልገናል። ያን ለማድረግ know what you want clearly፣ የምትፈልገውን በግልጽ ማወቅ። በግልጽ የምትለዋ ቃል ወሳኝ ነች። ግልጽ ማለት አንድ እኔ ለምሳሌ አሁን እዚህ ጋር አንድ ሰው በግልጽ ይነግረናል። ከዛ በኋላ ሁለት ሰዎች ሲጠየቁ ተመሳሳይ ነገር ከተናገሩ እውነትም ግልጽ ነው። እስቲ የምትፈልጉት ነገር መካከል አንዱን በግልጽ የሚነግረን ብዙ አሉ። አንዱን እሺ፣ ኦስካር ማሸነፍ የእሱ ግልጽ ፍላጎት ነው። ከዚህ በላይ ልታብራራው ትፈልጋለህ ወይስ ይሄ በቂ ግልጽ ነው? በቂ ነው። በጣም ጥሩ። እሺ፣ እሱ የሚፈልገው ምንድን ነው? መልስልኝ። ምንድን ነው እሱ የሚፈልገው? ኦስካር ማሸነፍ። Okay፣ በምንድን ነው ማሸነፍ የሚፈልገው?
ያው እሱ ባመነበት።
እሱ ባመነበት። እሺ፣ ምንድን ነው የሚፈልገው? ኦስካር ማሸነፍ በምን ዙሪያ ላይ? በሚችለው ዙሪያ ላይ። ስለዚህ ባመነበትና በሚችለው። ስለዚህ ግልጽ ነው ማለት ነው። እሺ፣ በምንድን ነው ማሸነፍ የምትፈልገው? በ acting። ይሄ ግልጽ ነው ወይስ ይበልጥ ልታብራራው ትፈልጋለህ? እሺ፣ ኦስካር ማሸነፍ በ acting ብሏል። የሚያሸንፈው መቼ ነው? የት ነው? ምን አይነት ፊልም ሰርቶ ነው ብለሽ ታስቢያለሽ? Act ራሱ ማድረግ ምን ማለት ሰው ላይ act ማድረግ ነው?
በአንድ ስልጠና ከወሰደ፣ የ art ስልጠና ወስዶ በሂደት ደረጃ አንድ ቀን ኦስካር ያሸንፋል።
በሂደት ደረጃ አንድ ቀን ወይ ሞቶ ሊሆን ይችላል ወይ ሳይሞት ሊሆን ይችላል። አዎ ብላለች። ሞቶም ራሱ ኦስካር ሊያሸንፍ ይችላል። ስለዚህ ሌላ ኦስካር አለ ማለት ነው። Okay፣ በግልጽ የምትለዋን ቃል ለማስቀመጥ thank you በዚህ አጋጣሚ ስለነገርከን። ኦስካር ማሸነፍ ይቻላል አይቻልም? ይቻላል። Look፣ እንትና አርኖልድ ሸዋዜንገር የምንለው ማለት ነው። ምንድን ነው ያደረገው እሱ? መጀመሪያ ጀርመን ውስጥ እንትን ነበር፣ ክብደት ያነሳል ምናምን፣ body builder ነበር። በ body building በጣም famous ሆነ። ከዛስ ተነስቶ በጀርመን accent፣ አሜሪካውያን mood በሚይዙበት በጀርመኖች accent በሆሊውድ ምርጥ actor እሆናለሁ ብሎ ተነሳ። ሲነሳ ሳቁበት። እንዲህ አንተ ማለት እዚህ ብረት እንደማንሳት መሰለህ እንዴ እዛ ሄዶ ማሸነፍ or ደግሞ እዛ ሆሊውድ ሄዶ እዛ ታዋቂ መሆን፣ ሊያውም በዚህ እንትን በዚህ እንግሊዝኛ ምናምን ብለው መተረብ ጀመሩ። አይ እኔ እርግጠኛ ነኝ አለ። ከዛ በሆሊውድ ፊልም ውስጥም ኢንዱስትሪ ውስጥ ምን ሆነ? ቁንጮ ሆነ። ቁንጮ ሆኖ ከጨረሰ በኋላ ደግሞ ሌላ የማይገናኝ ነገር አማረው። ምን አማረው? በፖለቲካ ውስጥ ህዝቡን ደግሞ ይህንን ህዝብ ጡንቻን ካሳየው በኋላ፣ famous ከሆንክለት በኋላ ደግሞ ትመራዋለህ ብሎ አሰበ። ከዛስ interview ሲደረግለት ኧረ ተው አንተ ሰውዬ፣ ይሄ እኮ ብረት እንደማንሳት አይደለም፣ እንደ acting አይደለም፣ ይሄ እኮ የእውነት ህይወት ነው እና እዛ ጋር ፊልም ስለሰራ እና በጣም famous ስለሆንክ እዚህ ጋር እንዴት ትሆናለህ? No, I will use the same principle to achieve the two successes አለ። ሁለቱን ስኬቶች ለማሳካት የጠቀመኝን ተመሳሳይ መርህ እከተላለሁ። መርሁ ምንድን ነው? በህሊና የመጀመሪያ የመጨረሻውን በግልጽ ፍላጎቴን አስቀምጠዋለሁ። ከዛ እሱን ደጋግሜ energy ውን ይቀይራል ማለት ነው። I'll change the energy and it manifests። ለእሱ ደግሞ committed እሆናለሁ። የሚያስፈልገው ማንበብ ነው፣ አነባለሁ። ክብደት መስራት ነው፣ ክብደት እሰራለሁ። አለቀ። ብዙ ሰው ግን በጭንቅላቱ ውስጥ በግልጽ ሳያስቀምጥና በልቡ ውስጥ vibrate ሳያደርግ ወጥቶ ግን ይፈጋል። እየለፋ ነው አይደለም? አብዛኞቻችን ምንድን ነው ወደፊት ዓላማ ሲባል እንግዲህ ፈጣሪ እንደፈቀደ አምነው አይደለም ተጠራጥረው ስለማያውቁት ግራ ሲገባቸው ወስዶ ለሱ አንተ እንደፈቀድክ መቼም ያንተ ነገር አይታወቅም እንደማለት ነው። ለምንድን ነው እንደዚህ የምናደርገው? ለፈጣሪ የምትሰጡት ነገር እንዳለ በእምነት መሆን አለበት። ጥርጣሬ ለፈጣሪ አትስጡ። አንተ የማትታመን ፈጣሪ ነህ እንደማለት እኮ ነው። አምናችሁ ብዙ ሰው ትልልቅ ነገር ለማሳካት ሲጠየቅ እንደ ፈጣሪ ፈቃድ ይልና ነገ ምሳ ትበላለህ ስትሉት ምን ይላል? ጥቂት ሰዎች ኢንሻአላህ ወይም ደግሞ እንደ ፈጣሪ ፈቃድ ይላሉ። ማኪያቶ ትጠጣለህ ከሰዓት ብትሉት እና እንጠጣለን። ኧረ ተው እስከ ከሰዓት መቆየትን እርግጠኛ ነህ ወይ? ማን ነው እርግጠኛ? የለም ማለት ከዚች ደቂቃ በኋላ ማን እንደሚኖር ጭምር አናውቅም። እንደሱ ፈቃድ ማኪያቶ የምንጠጣው እንደሱ ፈቃድ ነው። ትልልቅ business build የምናደርገው እንደሱ ፈቃድ ነው። ኦስካር የምናሸንፈው እንደሱ ፈቃድ ነው። እርግጠኛ ነን ማለት ነው። ከሰውና ከእሱ ማን ነው የሚታመነው?
ምን ነው ፈራችሁ እንዴ? የምትመስሉት የሆነ ሰው ከኋላ ሽጉጥ ደቅኖ አንድ ተሳሳተና ደባ የተባላችሁ ነው የምትመስሉት። አሚን አይስትም እኮ ፈጣሪ፣ በጭራሽ እኮ አይስትም። እኛ በግልጽ የምንፈልገውን እንወቅ እንጂ እስከ ዛሬ ድረስ ያላገኘነው ነገር ሁሉ በግልጽ ስላላወቅነው ነው። እስከ ዛሬ ድረስ የደረሱብን ነገሮች ሁሉ ደረሱብን በ quotation የምንላቸው በግልጽ ስላወቅናቸው ነው የደረሱብን ነገሮች፣ አደጋ የሚመስሉ ነገሮች፣ ለምን እንደሆኑ የማናውቃቸው ነገሮች ሁሉ በግልጽ ውስጣችን ያንን energy vibrate ስላደረገው ነው። ፈልጋችሁ ላይ ሰው የፈለገውን አያገኝም። አደራችሁ፣ ሰው የፈለገውን አያገኝም። ለዚህ ነው መጀመሪያ የምትፈልገውን እወቅና ወደ ምን ቀይረው፣ ወደ ሌላ step መሄድ አለብን። ፍላጎት ወደ እምነት መቀየር አለብን። ፍላጎት ወደ energy፣ you should vibrate it። እስቲ በየሃይማኖቶቻችሁ መጽሐፎቻችሁን በደንብ አንብቡ። ሰዎች ያመኑትን እንደሚያገኙ ይናገራል። ያመኑትን መናገር ማግኘት ማለት ምንድን ነው የምታምኑት ነው። ማመን ይኸው ለማመን step ይሄ እነዚህ ነው የምንሰራው። ማመን ማለት energy ውስጥ መሆን ነው። አስቀድማችሁ እንደተደረገ። ስለዚህ አሁን የኦስካር ተሸላሚ ማን ነው ስሙ? ፀሐዬ። Act like one፣ እንደ ኦስካር ተሸላሚ ሰው ተራመድ፣ ተናገር፣ ዋል፣ ስራ፣ አስብ። ጊዜን ስትጠቀም እንደዛ። ዛሬ ምሳ ራሱ ስትበላ የኦስካር ተሸላሚ እንደዚህ ነው የሚበላ። Act like one፣ እንደ ሆነህ ነው፣ አለቀ። ስለዚህ ስትሸለም ይህ ነገር ድሮ ነው እኔ የጨረስኩት ነው የምትለው። አይገርምህም። ለምን? It's done፣ ለአንተ ተሰርቷል። ብዙ ሰው ግን ገና አላገኘሁት። በነገራችን ላይ አንድ ነገር ለማግኘት የምትሄዱ ከሆነ የለኝም የሚል እምነት በውስጣችሁ አለ ወይስ የለም? መጀመሪያ you should be happy that you have it for sure። ከዚህ ወደ ቤት ስትሄዱ አታችሁት ታውቃላችሁ? ቤቱን አጥቶት የሚያውቅ ሰው የለም። ስለዚህ ስትሄዱ እርግጠኝነት ስሜት አለ ወይስ የለም? እስቲ የሆነ ቦታ ለቅሶም ሰርግም ተብላችሁ ደግሞ አቅጣጫው ተነግሯችሁ exact ሳታውቁ እዛ ደርሼ እጠይቃለሁ ስትሉ አገኝ ይሆን አጣው ይሆን የሚል ዳውት አለ አይደል? ዳውት አለ። መንገድ ላይ አተን ራሱ የተመለስነው ስንት ለቅሶና ሰርግ እንኳን አናጣም። በጭራሽ ካለው ምግብ አንጻር በጭራሽ አናጣም። እንደው ተመሳሳይ ሰርግ እንዲያውም በልተን እንወጣለን። ለቅሶ ግን ፈለገን በቃ ፈለግ ፈለግ አጣሁት እንግዲህ ብለን ስልክም ስሞክር እምቢ አለ የተመለስናቸው አሉ። ለምን? የመድረሱ እርግጠኝነት ስለሌለ እኮ ነው። ስለዚህ የእርግጠኝነት ስሜቱን አሁን አለባበስህ እንደ ኦስካር ተሸላሚ፣ አዋዋልህ እንደ ኦስካር ተሸላሚ፣ አነባበብህ እንደ ኦስካር ተሸላሚ፣ እንትን ውስጥም ስትገባ፣ social media ም ስትገባ፣ post ም ምናምን የምታደርገው የምታያቸውን ነገሮች እንደ act as if። ጉረኛ ይበሉ ሰዎች። ኦስካር አገኛለሁ ብሎ ታውቃለህ? ገና ከሆኑ እኮ እንትን አሉ እየተባለ ተጠረብ። ጥሩ ነው፣ energy ው ጥሩ ነው። እቺ ኦስካር የምትለውን ቃል በአንተ ስም ዙሪያ ሰዎች energy ውን ይርጩ። ስትጨርስ የተረቡህን ሰዎች ዝርዝር ትይዝና ለኦስካር ሽልማት ስትሄድ አንድ አውሮፕላን ተከራይተህ ኑ by the way እምቢ የሚል የለም እኮ አንዳችንም እኔን ጨምሮ። አሁን አስታውሰህ ብትወስደኝ እኔም እምቢ አለኝ። ጎሽ ያው አያችሁ፣ ካለመናገር ደጃዝማችነት፣ እኔ ደጃዝማች ሆኛለሁ። ስለዚህ ሄደን በአንድ ጎን ጥቅጥቅ አድርጎን ማለት ነው በአውሮፕላን የሄድነውን ሰዎች የኦስካር ተሸላሚ ዋ ብለን ሸልመን እንመጣለን። አደረገው አይደል ይላሉ። እሱ እኮ ያደረገው ዛሬ ነው። ግልጽ ነው። ያመነ ዕለት ነው ያደረገው። ብዙዎቻችን ግን በጭንቅላታችን ሳናምን ምን እናደርጋለን? ሳናምን እንታትራለን፣ እንሰራለን፣ እንወጣለን፣ እንወርዳለን፣ እናነባለን፣ እንማራለን፣ እንጠይቃለን። አንዳንድ ጊዜ እንጋጭለታለን ጭምር። ነገር ግን የ body ያችን energy እዛ ላይ አይደለም፣ ተሸላሚው ላይ አይደለም፣ ደስታው ላይ፣ ፍቅሩ ላይ አይደለም። አገኘ ይሆን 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 ከኢትዮጵያ ግን እስከዛሬ የተሸለመ አለ የለም? እስከዛሬ የተሸለመ የለም። Yes, I'm going to be number one ነው የምትለው። በመሀል አንድ ሰው ከገባና wow ሁለተኛ እስካሁን የለም፣ ሁለተኛ ሰባት ቢሸለሙት ስምንተኛ የለም። ስለዚህ ስምንተኛ፣ 30 ቢሸለሙ 31ኛው አንተ ነህ። You don't care። አንደኛ የመሆን ጉዳይ ነው እንዴ? አንተ ኦስካር ተሸለም እንጂ 30 ኢትዮጵያዊ ተሸልሞ ቢሆን እንዲያውም ልምምዱን energy ውን ያቀርቡልሃል ነው አይደል? እነሱን አትጠብቅም፣ ወይም አንተ break የምታደርገው ትሆናል። አንድ አበበ ቢቂላ ለአፍሪካውያን ሩጫ እንዲህ እንደሚችሉ ያስተማር ሰው የሩጫ ህይወት እየኖረ ሩጫ ሳያሸንፍ ይኖራል አይደል? አፍሪካዊ እንደሮጠ ነው አይደል የሚኖረው? ግን አንድ አበበ ቢቂላ ያስፈልግ ነበር። ምን አድርጎ? ገመዷን በጥሶ አሸንፎ አሳይቶ ከዛስ አሸናፊ ሁሉ አፍሪካዊ እስኪሆን ድረስ። አሁን እኮ ዓለም አንጫወትም ብለዋል። 10,000 5,000 ምናምን ትተነዋል። ኤጭ ኬንያና ኢትዮጵያ እየበሉት አይደለ? ምስራቅ አፍሪካ እና ስፖንሰር አድራጊዎች ምናምን እንዳለ interest ኣቸው ወረደ። ለምን? የሀብታም ሀገር እንትኖች ስለማያሸንፉ። እነሱ ቢያሸንፉም ከየት ነው? ከምስራቅ አፍሪካ ሄዶ ዜግነት ቀይሮ ሮጦላቸው ሞፋራ ተብሎ ሲሆን እንግሊዛዊ ግን ማን ያሸነፈችው? Actually ሶማሊያ።